እንግዲህ anabolic window golden hour ማወቅ በጣም ወሳኝ ነው ስፖርት ለሚሰራ ሰው። ያ ማለት ምንድን ነው? ለምሳሌ ስፖርት ሰርተን ስንወጣ ቶሎ ወደ ምግብ ከመሄዳችን በፊት ደግሞ ለረጅም ሰዓት ሳንበላ ከመቆየት በፊት ይህን anabolic window or golden hour ማወቁ በጣም አስፈላጊ ነው። ሰላም የተከበራችሁ የሳሚ ጎቴ YouTube channel ተከታታዮች፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል ከወዲሁ እጠይቃለሁ። በዛሬው ቪዲዮ ስፖርት ከሰራን በኋላ ማድረግ የሌሉ ሶስት ነገሮች ላይ በደንብ በሰፊው እናወራለን። የመጀመሪያው stretch አለማድረግ ነው። ሁለተኛው ውሃ አለመጠጣት ነው። ሶስተኛው ደግሞ ለረጅም ሰዓት አለመመገብ ነው። ይሄኛው ላይ ሰፋ ያለ ጊዜ እንወስዳለን። Anabolic window or golden hour ማለት ምን ማለት እንደሆነ በሰፊው እናያለን። እንግዲህ ቤተሰብ፣ የመጀመሪያው stretch አለማድረግ ነው። ስፖርት ከሰራን በኋላ muscle ኣችን ገና ስንጀምር stretch አድርገን ነው የጀመርነው። ከዛ መሀል ላይ ክብደቶችን አንስተናል፣ የተለያዩ step ኦችን ሰርተናል። ጡንቻችንን በጣም አልፍተናል፣ አዝሏል፣ በጣም ደግሞ rigid ሆኗል እና ይሄን ሁሉ ሂደት ካለፈ በኋላ መጨረሻ ላይ ቀለል ያለ stretch በጣም ያስፈልጋል። Stretch አለማድረግ በጣም በጣም ዋጋ ያስከፍላል እና ልክ ስፖርት ጨርሰን ስንወጣ ማድረግ የመጀመሪያው ነገር ቀለል ያለ stretch ማድረግ፣ ረጅም ሰዓትም መውሰድ አይደለም፣ ግን በጣም በተቻለ መጠን ቀለል ያለ stretch፣ ምክንያቱም ሰውነታችንን መጀመሪያ ወደነበረበት flexible አይነት moment ላይ መመለስ መቻል አለብን ማለት ነው። ክብደት ባነሳው load ላይ ተጭነነው just biceps or triceps ሰርተን በዛው በሰራነው እዛው ባስቀመጥነው ክብደት ልክ ተጭነነው እንወጣ ከሆነ ጉዳት ሊደርስብን ስለሚችል በተቻለ መጠን ሰውነታችንን አላቀን አድርገን ብንወጣ ይመከራል። ሁለተኛው ውሃ መጠጣት ነው። ውሃ አለመጠጣት ማድረግ የሌለብን ነገር ነው። ውሃ just የሰውነታችንን ትልቁን part የሚይዘው ውሃ ነው፣ ታውቃላችሁ። ሰውነታችን ወደ 65 70% አካባቢ ውሃ ነው። So ስፖርት ደግሞ በምንሰራ ጊዜ ብዙ ውሃ በ sweat መልክ እናወጣለን። Energy በጣም lose እናደርጋለን። ውሃ በውሃ መተካት መቻል አለብን። የወጣውን sweat በውሃ በጣም መተካት መቻል አለብን። ውሃ መጠጣት ቀለል ያለ ነገር ይመስላል፣ የኋላ የኋላ ግን ዋጋ የሚያስከፍል ነገር ነው። እዛ ነው ወተን ሳንጠጣ ስንቀር ከትንሽ ጊዜ በኋላ ምናምን ያዞረናል፣ ያቅለሸልሸናል፣ በቃ የተለያየ አይነት feeling ይሰማናል። Plus ደግሞ ለቀጣይ ምትን እንዳንሰራ ሁላ ምናምን ሊያደርገን ይችላል። እነዚህ የምንሰራቸው mistake ኦች ቀጣይ ያለውን ፕሮግራማችንን ሊያዛባብን ስለሚችል ውሃ በአግባቡ መጠጣትን መርሳት የለብንም። በሶስተኛ ደረጃ የምናየው ለረጅም ሰዓት አለመመገብን ነው። ይህ ላይ ትንሽ ሰፋ ያለ ጊዜ እንወስዳለን። ረጅም ሰዓት አለመመገብ ሲባል ምንድን ነው? እርግጥ ነው ስፖርት ሰርተን እንደወጣን በጣም ሰውነታችን energy ይፈልጋል። Energy lose አድርጓል። ምግብ ይፈልጋል። ያወጣውን ያህል መመገብ ይፈልጋል። እዚህ ጋር የሰባበረውን አይነት ጡንቻ አካል ዞሮ ዞሮ ሄዶ ደግሞ እንደገና መገንባት ይፈልጋል። ምግብ ይፈልጋል እና ያ ማለት ምግብ አንበላም ማለት አይደለም። Just እንበላለን፣ ግን ደግሞ ረጅም ሰዓትም ደግሞ መቆየት አያስፈልግም። እንደወጣንም ደግሞ ምግብ ላይ መውጣት የለብንም ማለት ነው። ያ ማለት ምንድን ነው? ሰዓቱ ምግብ የምንበላበት time ስፖርት ከሰርተን ከወጣን በኋላ መፍጠንም የለበትም፣ በጣም መዘግየትም የለበትም። ቅድም እንዳልኳችሁ ስለ anabolic window golden hour እዚህ ጋር እናወራለን ማለት ነው። እንግዲህ anabolic window golden hour ማወቅ በጣም ወሳኝ ነው ስፖርት ለሚሰራ ሰው። ያ ማለት ምንድን ነው? ለምሳሌ ስፖርት ሰርተን ስንወጣ ቶሎ ወደ ምግብ ከመሄዳችን በፊት ደግሞ ለረጅም ሰዓት ሳንበላ ከመቆየት በፊት ይህን anabolic window or golden hour ማወቁ በጣም አስፈላጊ ነው። ምንድን ነው? ልክ ስፖርት ስንሰራ ሰውነታችንን ጡንቻችንን የመሰባበር ስራ ነው የሚሰራው። በጣም የማዛል የማድከም ስራ ነው የሚሰራው እና የሆነች recovery ትፈልጋለች። Plus ደግሞ በመጣንበት tempo ያን የማስቀጠል system ማለት ነው። Anabolic window golden hour የምንለው ምንድን ነው? አንድ ሰው ስፖርት ሰርቶ ወጥቶ እስከ ተኩል ደቂቃ ድረስ ያ የስፖርትን muscle የመገንባት ሂደቱ ይቀጥላል፣ አያቆምም ነው የሚለው ሳይንሱ። እና ምንድነው፣ ለምሳሌ የሆነ workout ሰርቶ ልክ እንደወጣ just አቆመ ማለት አይደለም። ለ30 ደቂቃ ያህል እየሰራ ነው ነው ሰውነቱ። እሱ ከስፖርት ከጂም ቤቱ ወጥቶ ቢሆን ስራው ግን እየቀጠለ ነው ነው። ያችን time ማወቁ ነው ነው። ዞሮ ዞሮ ምግብ ለመብላት ያችን space ማወቁ በጣም ወሳኝ ነገር ነው ነው። So እየወጣንም muscle ኣችን ስፖርት muscle ኣችን ራሱ እየሰራ እስከሆነ ድረስ 30 ደቂቃ መጠበቁ ያስፈልጋል ማለት ነው። ምንድነው፣ ስፖርት ስንሰራ ዞሮ ዞሮ muscle ኣችንን የመሰባበር፣ የማፈራረስ ስራ ነው የምንሰራው። ያ ሂደት ወጥተን እስከ 30 ደቂቃ ይቀጥላል ነው፣ አያቆምም። ራሱ እየሰራ ነው ነው። Just 30 ደቂቃ በኋላ ግን እያዘገመ እያዘገመ እያቆመ ይሄዳል። ከዛ በኋላ መብላት አሪፍ ነው ነው። ዞሮ ዞሮ ቀድሞ ከመብላት ያችን anabolic window or golden hour ዋን ጠብቆ መብላት ዞሮ ዞሮ ለ muscle ግንባታችን የተሻለ አስተዋጽኦ ያደርጋል በሚል ነው እና ሳይንሱ የሚያስቀምጠው። ከዛ በኋላ ደግሞ more ለጥጠን ሳንበላ መቆየቱ ዋጋ ያስከፍላል። Muscle ኣችን energy ባወጣው ልክ መብላት ስላለበት ቀድመንም ከመብላት፣ ሰዓቱን ለጥጦ ደግሞ ሄዶ ቆይቶ ከመብላት anabolic window ኣችንን golden hour ኣችንን ጠብቀን ጂም ሰርተን ስንወጣ ቢያንስ እስከ 30 ደቂቃ ድረስ ራሳችን ሰውነታችን ራሱ እየሰራ ነው፣ ስፖርቱን እየሰራ ነው፣ ቀጥሏል። 30 ደቂቃ ይቀጥላል። So ያችን time ጠብቀን መመገቡ best way ነው ነው። Anabolic window ባጭሩ or anaerobic window or golden hour ባጭሩ ይሄን ነው ሀሳቡ። So ምንድነው በአጠቃላይ እንደዚህ ማድረግ የሌለብን ነገር ምንድነው? Stretch አለማድረግ መጥፎ ነው፣ ዋጋ ያስከፍላል። So ውሃ በቂ ደግሞ ውሃ መጠጣት በሁለተኛ ደረጃ በጣም ያስፈልጋል። ውሃ አለመጠጣት ዋጋ ያስከፍለናል። ሶስተኛው ምንድነው? ረጅም ሰዓት አለመመገብ፣ ይህም ደግሞ ዋጋ ያስከፍላል። ምክንያቱም ይህን ሁሉ 1 ሰዓት ወደ ተኩል ደቂቃ or 1 ሰዓት በላይ ምናምን ሰርተን ምግብ ሳንበላ or የሆነ energy በዛ ባወጣነው ልክ ሳንተካ ያን ሁሉ የተለጠጠ ጊዜ መቆየት በ muscle ኣችን እድገት ላይ በጣም በጣም ተጽዕኖ ስለሚያደርግ እነዚህ ሶስት ነገሮች ቀላል የሚመስሉ ነገር ግን ከኋላ ኋላ ዋጋ የሚያስከፍሉ ነገሮች ናቸው። ይህን ብቻ በደንብ አድርጎ ትኩረት ሰጥቶ በማየት ወይም በመተግበር የጡንቻችንን እድገት በጣም ማፋጠን እንችላለን። አብራችሁ ስለቆያችሁ አመሰግናለሁ። እኔ ሳሚ ጎቴ እባላለሁ። በዚህ ዩቲዩብ ቻናል እንደዚህ አይነት እና የተለያዩ ስፖርታዊ እንቅስቃሴዎች ያሉበት ቪዲዮዎች ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe ማድረግ እንዳትረሱ። አብራችሁ ስለምትቆዩ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቀን።